ከሰሞኑ ባለአዲስ የሙዚቃ አልበሟን ቬሮኒካ አዳነን በተመለከተ በሰራነው አጭር የህይወቷ ዘጋቢ ዝግጅት ላይ በዚህ ቪዲዮ ላይ የምትመለከቱትን ፓስተር ቸሬ በልጅቱ ዙሪያ ያወረደውን ትችት አንስተን ብዙ ተባብለን ነበር። ለዚህ ለተመለከታችሁት የፓስተሩ ሽሙጥ ይሁን ለሌላ ፓስተር ለጊዜው መለየት በከበደን ሁኔታ ራሷ ቬሮኒካ በጽሁፍ መልስ ሰጥታለች። ይህንኑ የከያኒዋን ምላሽ ላንብብላችሁ። ፓስተር ገሌ ብዬ እንዳልጀምር የፕሮቴስታንት እምነት ተከታዮች አክባሪ ስለሆንኩ ከዚህ በኋላ ለምጽፈው ጽሁፍ እነሱን እንዳይወክል ወንድሜ ልካለው፣ ስምክንም ስለማላውቀው ነው ብላ ነው የምትጀምርለት ቬሮኒካ። ትቀጥልና መጽሐፍ ቅዱስ የሚያክል ትልቅ ሕይወት ይዘህ መጥፎ ቃል እንዴት እንደሚወጣልህ ባላውቅም በዚህ ሰዓት ስለ ሀገራችን ብትጸልይ ከሁሉም የተሻለ ነበር። ስራዬን አድምጠህና ወደህ ዳንሱንም ከኔ በላይ ሸምድደከው ለጉባኤክ ርዕስ አድርገህ ስላቀረብከኝ አመሰግንሃለሁ። ደስ የሚለው የኔ አምላክ እንዳንተ አለመሆኑ ብቻ ነው። ጨረሬ ግን አንተ ጋር ይደርሳል ብዬ አላሰብኩም ነበር። በእውነቱ ቅኔው ህመም አለው። በእርግጥም ቬሮኒካ ጎዱኝ የምትላቸውን ሰዎች ስም የመጥራት ፍላጎት የሌላት ልጅ ስለሆነች እንጂ ዳንሱንም ከኔ በላይ ሸምድደከው ለጉባኤክ ርዕስ አድርገህ ስላቀረብከኝ አመሰግናለሁ ያለችው አገላለጿ በቀጥታ ፓስተር ቸሬን የሚመለከት ነው። ዳንሱን እንዴት እንደተወነው ከዚህ በላይ ያለው ቪዲዮ ላይ የተመለከታችሁት ነው። እንግዲህ በአመለካከት ተለያይተው ካልሆነ በስተቀር አምላካቸውን በመውደድ ሁለታቸውም ከነፍንለት ባዮች ናቸው። ድምፃዊት ቬሮኒካ አዳነ ዘማሪ መሆን እንደምትፈልግ ስትናገር ሰምተን እናውቃለን። ከሰይፉ ፋንታሁን ጋር በነበራት ቆይታ ዘማሪ ለመሆን እንደምትጸልይ ተናግራለች። እግዚአብሔርን አምነዋለሁ፣ እሱ ደጅ ቆሜ እንደማገለግለው እሱን ለማድረግ እኔ ሰው ነኝ፣ በስጋ ነው የምኖረው። ወደ መንፈሳዊ የሚያደርገኝ ፈጣሪ ስለሆነ ጸልያለሁ፣ እሱን ለማገልገል ያብቃኝ፣ ዘማሪ ሆኜ በሰይፉ ሾው ላይ ለመቅረብ ያብቃኝ ብላለች። በእርግጥ ጓደኛዬ እንዲሁ ጓድ ብዬ ነው የምጠራው፣ አምላኬ አምላኬ የሚሉ ሰዎች የሆነች የጣሏት ነጥብ አለች ይለኛል። እኔም አምንበታለሁ። ሀፍረተ ስጋዋን የማይሸፍን ጨርቅ ጣል አድርጋ ዘማሪ ሆናለሁ ብትለኝ ከተለመደው የአዝማሪ ማታለያ ከፍ አድርጌ አልቀበላትም። በዚሁ ለፓስተር ቸሬ የጻፈችለት በሚመስለኝ ማመልከቻዋ ላይ ደስ የሚለው የኔ አምላክ እንዳንተ አለመሆኑ ብቻ ነው ያለችበት አገላለጽ ግን ብዙም አልገባኝም። የኦርቶዶክሶቹ እግዚአብሔርና የፕሮቴስታንቶቹ እግዚአብሔር ልዩነት አላቸው ማለት ነው። የቬሮኒካ አምላክና የፓስተር ቸሬው አምላክ ስለ ዘፈን ባላቸው አመለካከት ይለያያሉ ማለት ነው። እስቲ የተረዳችሁትን በአስተያየት መስጫው ላይ አስቀምጡልኝ። እናንተ አስተያየት እየጻፋችሁ እኔ ስለ አዲሱ የቃል መጠይቋ ላውጋችሁ። ከኢትዮፒካ ሊንክ ጋር ባደረገችው የቃል መጠይቅ ሙያችንን ጋዜጠኝነትን በሚዋዥቅ አገላለጿ አናናቀችው። ትምህርቱ ቀላል ነው ልትል አማራት። ደግሞ ከዚህ በፊት ለሰይፉ ፋንታሁን አንተን አይቼ ነው ጋዜጠኛ መሆን የፈለግኩት ስትል ሰምቻታለሁ። ሰይፉ ፋንታሁን እኮ ምኑም የጋዜጠኝነት አርአያ የማያሰኘው ሰው ነው። እንዴት በጋዜጠኝነት ተመርቃ የዝግጅት አቅራቢና ጋዜጠኛ መለየት እንዳቃታት የምታገኟት ጠይቁልኝ። ሌላው በሰሞነኛው የቃል መጠይቋ ያሳየችው ያልተገባና የበዛ የአነጋገር ጋጠ ወጥነት ለአልበም እንደማትመጥን አመላክቶባታል። የዘፋኝ ኩሩ ኤፍሬም ታምሩ ሆድ ይፍጀዋል ጥላሁን ገሰሰ በሚባልበት ሀገር እንዲህ ያለችዋን ስድ አደግ ፈቶ የለቀቀብንን አባቷ እንውቀስ ወይስ የዘመኑን ግርምቢጥነት? ግራ ገባን እኮ እናንተዬ። ለሁሉም የዛሬውን ቃለ መጠይቋ የተመለከተ አንድ የሀገራችን ጉምቱ ጋዜጠኛ ልጅቱ ምን እንዴትና መቼ መናገር እንዳለባት የሚመክራት ሞግዚት ወይም አስተዳዳሪ ያስፈልጋታል ሲል ለቤታችን ሀሳቡን ገልጿል። ያሬድ ሹመቴ ግን ከእኔና ከጓደኛ የተለየ አቋም ነው ያለው። እንዲያውም ከዚህ ቀጥሎ ለማቀርብላችሁ ጽሁፉ አትገርማችሁም የሚል ርዕስ ነው የሰጠው። ሙዚቃ ለምትወዱ ብቻ በማለትም ጥንካሬና ብርታቷ ለብዙዎች ምሳሌ መሆን የምትችል ድምፃዊት እንደሆነች ይሰማኛል። ድንቅ ሆኖ ከተሰራው አዲሱ አልበሟ ውስጥ ሰላም የተሰኘውን ስሯን ከልቤ ወድጀዋለሁ እያለ ቀጣዩን አድናቆቱ ይቀጥልልናል። አልበሟ ከመውጣቱ ለወገኖቹ ያደረገችውን ሰብአዊ ልገሳም ከልቤ ያደንቃለሁ። የአደባባይ ሰው መሆን የሚፈጥረውን አሉታዊና አዎንታዊ ጫና ተቋቁማ አይናችን እያየ ወደ ላቀ ክብር ከፍ እያለች የመጣች ከያኒ እንደሆነችም ይሰማኛል። የሚደንቀው ደግሞ ብዙዎች ይሳለቁባት፣ በአራድኛ ቋንቋ ሙድ ይይዙባት በነበሩበት በርካታ ድርጊቶቿ ላይ ዛሬ ራሷም ዞራ ስትፍነከነክባቸው አይ ልጅ መሆን ብላ ስትስቅባቸው ተመልክቼ ተደንቄባታለሁ። ቬሮኒካ አዳነ ከዝነኛው የራዲዮ host ዮናስ ሀጎስ ጋር ያደረገችውን ቃለ መጠይቅ እየሳቅሁ እየተዝናናሁ ስመለከት ለሚዲያ ከተመቸው ግልጽ ባህሪዋ ባሻገር ያለፈችበትን መንገድ ማድመጥ አስተማሪ እንደሆነ ተሰምቶኛል። ሙዚቃ ሲያዳምጥ እንዳደገ ሰው የቬሮኒካ ሙዚቃዎች ከህፃናት አንደበት ተደጋግሞ ሲደመጥ በቅርበት አስተውላለሁና ከቀጣዩ ጊዜ የሙዚቃ ከዋክብት መሃል እሷ ጎልታ የምትወጣ እንደምትሆን ብተነብይ የምስት አይመስለኝም የሚል አድናቆት ችሯታል።
እኛም ያው ፍትሐዊ ነንና ምንም ቢሆን ጋዜጠኝነት ይገባናልና የእኛንም የእሷንም የአድናቂዎቿንም ብቻ የሚተቿትንም ሀሳብ ማጋራታችንን እንቀጥላለን። በዚሁ ቀጥለን ዘሪሁን ተዝናኑ ፌስቡክ ላይ ከሚያዝናኑኝ አስተያየት ተለጣፊዎች አንዱ ነው። ቬሮኒካን ባደነቀበት በቀጣዩ ጽሁፉ ቬሮኒካን ከዳሌው አንጻር ያወዳድሳታል። የእሱን ሙገሳ ላንብብላችሁ። ቬሮኒካ ሁሉም ነገር የሚያምርላት፣ የሚያምርባት፣ የተሳካላት ምርጥ ድምፃዊት ብሎ ነው የሚጀምረው ጽሁፉን። በ cover ሙዚቃዎች ድምጿን ፈትሻና አፍታታ በሚያምር ድምጿና ለዛዋ ብቅ ብላ አስደመመችን። በመቀጠልም እንደ አልበም የተደመጡላትን የተወደዱላትን ነጠላ ዜማዎች ጀባ ብላን ከታዳጊ ሕጻናት እስከ ሽማግሌ በዘፈኖቿ ተቆጣጠረችው። የሙዚቃ አፍቃሪው ሕዝብ ልብ ውስጥ ሰተት ብላ ገብታ ልባቸው ውስጥ ተደላድላ በፍቅር ተቀመጠች። በተለያዩ የአውሮፓ ሀገራት፣ አረብ ሀገራት፣ እስራኤልና አሜሪካ ሀገር የተሳካ ኮንሰርቷን በብቃት የተወጣች ጀግና ድምፃዊት ናት። አሁን ደግሞ የመጀመሪያ አልበሟን የፊታችን ሐሙስ ነሐሴ 23 2016 ልታደርሰን ዝግጅቷን አጠናቃለች። ቬሮኒካ ከ cover እስከ ነጠላ ዜማዎች የለቀቀቻቸውን አብዛኞቹን ዘፈኖቿን በግሌ በፌስቡክ ገጼ ላይ አጋርቻችኋለሁ። እሷም በግሏ በውስጥ መስመር ምስጋናዋን በማክበር አድርሳኛለች። የማትኮፈስ ሰው አክባሪም ጭምር ናት። ቬሮኒካ ከዚህ በፊት ጥበብን ላስከበሩ ታላላቅ አርቲስቶች በማክበርም ትታወቃለች። አሜሪካ ሀገር ኮንሰርቷን እየሰራች ድንገት አርቲስት ፋንትሽ በቀለ በመድረክ ጀርባ አበባ ይዛ መጥታ ስትሰጣት በደስታ እያነባች ለፋንትሽ ያላትን ክብር እየገለጸችበት መንገድ መቼም አይረሳም። ቬሮኒካ ስግብግብ አርቲስት አይደለችም። በቅርቡ በጎፋ መሬት መንሸራተት ለደረሰባቸው ወገኖቻችን 100,000 ብር በመስጠትም የቴዲ አፍሮ መንገድ እየተከተለች ያለች አርቲስት ነች። ቬሮኒካ ሰብአዊነት የሚሰማት ልበ ሩህሩህ ልጅ ነች። በሕፃን ሄቨን ላይ በደረሰው የመደፈርና የሞት ዜናን ተከትሎ ፍትህ ከጠየቁት አርቲስቶች አንዷ የሆነችው አልበሟ የሚወጣበትን ቀን በአንድ ሳምንት ያራዘመች ከህዝቧ ጎን የቆመች ትልቅ አርቲስት ነች። ቬሮኒካ ለታዳጊ ሴቶች በታታሪነቷና በጥንካሬዋ ተምሳሌት አርአያ የምትሆን ጀግና ወጣት ድምፃዊት ናት። መድረክ አያያዝ ላይ አንደኛ ናት። ተመልካቾቿን በውብ ድምጿና በውበቷ መቆጣጠር የምትለይበት ተሰጥዋ ነው። ስትለብስ የሚያምርባት፣ ስትቀብጥ የሚያምርባት፣ ቱርክ ሄዳ ዳሌዋን ያላስተካከለች፣ በተፈጥሮ የተስተካከለ የሰውነት ቅርጽና ቁንጅና የታደለች፣ ከላይ ሞገስ የተሰጣት ቅመም የሆነች አርቲስት ነች። እንግዲህ የሆነው ሆኖ ይህንን ስሜት የሚገልጽልኝ ቀጣዩ የአበባየሁ ሰይፈ ግምገማ ነው ተመልካቾቼ። እሱ እንዲህ ይላል። ቬሮኒካ አዳነ ትመቸኛለች፣ አትመቸኝም። ድምፃዊት ቬሮኒካ አዳነ የድምጿ color፣ ያዘፋፈን ስልቷ ይመቸኛል። በምትዘፍናቸው ሙዚቃዎቿ ሁሉ የኢትዮጵያን የሙዚቃ ቅኝቶች አትስትም። በዚህ ደግሞ ትመቸኛለች። በሌላ በኩል ደግሞ ቅብጠቷና በአንዳንድ አለባበሷ አትመቸኝም። የኔም ሀሳብ ይኸው ነው አድማጮቼ፣ ሀቁን እወቁት ብዬ ነው። እኔ የምወደው ጸሐፊ ደግሞ ጥላዬ ያሚ ነው። እሱ ሰሞነኛውን የቬሮኒካ አዳነ አልበም ከጉዳይም አልጣፈው። እሷን አልፏት ሚካኤል በላይነህን አወዳድሷል። ይህ የሚያሳየው ልጅቱ የፈራችው መድረሱን ነው። መነሻችን ላይ በጠቀስነው አዲስ የቃል መጠይቋ ላይ በአልበሞች መደራረብ እንዳልዋጥ ስትል ሰምቻት ነበር። እነሆ የፈራችው ሆነ። የአልበም መልቀቂያ ቀኑ ተመሳሳይ በመሆኑ በሄቨን አሳባ የሸሸችው ሚካኤል በላይነህ ሞገስ አግኝቶ እሷ የተዘለለችበትን የጥላዬ ጽሑፍ ተርኬላችሁ የአልበም መልቀቂያ ቀኑ ተመሳሳይ በመሆኑ በሄቨን አሳባ የሸሸችው ሚካኤል በላይነህ ሞገስ አግኝቶ እሷ የተዘለለችበትን የጥላዬ ጽሑፍ ተርኬላችሁ ለዛሬው እንለያያለን። በክረምቱ የአልበም ዶፍ እየዘነበ ነው ብሎ ነው የሚጀምር ጥላዬ ያሚ። እኛም አንዳንዱን በዣንጥላ እየመከትን ለወደድነው ደግሞ ዣንጥላውን ዘግተን ልብሳችንን አውልቀን መላ ሰውነታችንን ያረሰርስ ዘንድ ፈቅደናል ይላል። እንግዲህ በዣንጥላ ከተከለሉት መካከል የቬሮኒካ አዳነ ዘፈን ይጠቀሳል። በክረምቱ ዝናብ ብቻ ሳይሆን አልበምም እየዘነበ ነው ባዩ ሰውዬ ከበረዶ ብቻ ሳይሆን የማይሆን አልበምም እንዳይፈነክተን ሰፊውን የቤተሰብ መምሪያ ዣንጥላ ገዝተናል ብሏል። ይሄው ጃንጥላ የተገዛላት ሴትም እሷ ናት። ጉቱ አበራ፣ አብዱ ኪያር፣ ልጅ ሚካኤል፣ ሚካኤል በላይነህ፣ ቬሮኒካ አዳነ አከታትሎ አልበም በመልቀቅ የምርጫ ፈተና ውስጥ ከተውናል። በእርግጥ የጉቱ ቀደም በማለቱ የተሻለ የማጣጣም ጊዜ አግኝተናል። አብዱ ኪያር ብዙም አልያዘንም። በመጨረሻው ዱብ ያለው የቬሮኒካም ይለፈን፣ እንደሰማችሁት ይለፈን ያለው። ልጅ ሚካኤል ዛሬም ከቦታው አልወረደም። ራፕን በአማርኛ እንደርሱ ያስዋበ የነገሰበት ከቶ አልተፈጠረም። አልበሙ በዜማ ደረጃ ተቀራራቢ ዘፈኖች ቢበዙበትም የተለፋበት ሸጋ ስራ ነው። ወደ ዋናው ሰው እንሻገር። የኮተቤው ሚካኤል በላይነህ በኢትዮጵያ ሙዚቃ ልዩ ተሰጥኦን ታድሎ በደረጃቸው ልክ ካልተዘመረላቸው ከያንያን መካከል አንዱ እርሱ ነው።
እኔም እስማማለሁ ተመልካቾቼ። እስካሁን ሁሉም ስራዎቹ ከፍተኛ ኪናዊ ውበትን የታደሉ፣ ዘመንን የሚሻገሩ፣ እያደር የሚጣፍጡ ድንቅ ስራዎች ናቸው። በተለይ በተለይ ደግሞ ናፍቆትና ፍቅር አልበም አጃይብ ነው። ለእኔ ኢትዮጵያ ውስጥ ከተሰሩ የምንጊዜ ምርጥ አልበሞች አንዱ ናፍቆትና ፍቅር ነው። በአልበሙ የተካተቱ 13ቱም ዘፈኖች ረቂቅ ናቸው። ሚካኤል በራሱ ረቂቅ እኮ ነው ተመልካቾች። አንዱን ከአንዱ መምረጥ ይቸግረናል። ሰው እንዴት ሙሉ አልበም በአንድ አይነት ከፍታና ጥራት ይሰራል? ይህስ መታደል ነው። ይህ አልበም የቴዲ አፍሮ ቢሆን አስቡት፣ በከባድ የአድናቆት ጎርፍ ተመቶ ተፈናቃይ ይሆን ነበር። ሚኪ ዛሬም እንደ ትናንቱ ሌላ ከፍታ፣ ሌላ ጥራት፣ ሌላ ፍካት ይዞ መጥቷል። አንድ ቃል አዲሱ አልበም የሚጣል የሌለው ክሽን ያለ የታሸ ምሉ የጥበብ ስራ ነው። እንዴትን እንዴት አስበው፣ ጠይምን እንዴት አስዋበ፣ አንድ ቃልን እንዴት ተራቀቅበት እያልሁ ተደንቄያለሁ። በአጭሩ በኮተቤው ልጅ ኪነ ጥበብ ተውባ የውበት አክሊል ደፍታ አይቻለሁ። ባህር ዳር ዩኒቨርሲቲ ፖሊ ግቢ ገብቶ የወጣ፣ በአዲስ አበባ ዩኒቨርሲቲ political science ን እንደተማረ ሰው የፖለቲካ ሀሳብ ይኖረዋል። አልፎ አልፎም ይተነፍሳል። ያኔ በብዙ የትችትና በስድብ አለንጋ ሲገረፍ አይተናል። በፖለቲካ ሀሳቢዎቹ ከጥላዬ ጋርም ላይጣጣም ይችላል። ጥልሽ ግን ያ ሌላ ይሄ ሌላ ትላለች እናላችሁ። በከፍታ ተጀምሮ በከፍታ ሳይወርድ ከተጠበቀው በላይ ተጠቦ ያበረከተልን ጥዑም ጥበብ ከፍ አድርገን እናደምጠዋለን ይላል ጥላዬ ያሚ። እኔም በዚህ እስማማለሁ። ለዛሬው በቬሮኒካ አዳነና በተዛማጅ ጉዳዮች ላይ የተጨዋወትንበት የጥበብ ዝግጅታችን ተጠናቋል። የሙዚቃ ጣዕም ነበረ ይሄ ዝግጅት። በቀጣይ በሌላ የሙዚቃ ጣዕም እስከምንመጣ ሰናይ ጊዜ።